أبي وأمي يا رسول.
السلام عليكم ورحمة الله وبركاته። ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበል እያልኩኝ ዛሬ አጠር ባለች ርዕስ መጥቻለሁኝ። እንግዲህ አላህ ኸይሩን ያሰማን፣ እውነት አላህ ያድርገው። እስረኞችም ይበራሉ እየተባለ ነው የሚወራውና አላህ እውነት ያድርግና ያስደስተን ሁላችንንም ነው የምለው። ወገኖቻችንን ተጭንቀት አላህ ያውጣልን። ረመዳንን ደግሞ በሰላም እዛ ደርሶን እነሱም ከቤተሰቦቻቸው ተቀላቅለው በሰላም የሚጦሙ የሚደሰቱ አላህ ያደርጋቸው። በተፈተኑ ፈተና ልክ እንግዲህ አላህ ያስደስታቸው ከቤተሰብ ጋር በሀገራቸው ላይ ነው የምለው። እና ሌላችሁ የመጣሁት እንግዲህ እቤት ለተቀመጡት፣ ወልደው ልጅ ይዘው ቤት ኢጃዛ ቤት እረፍት ቤት ለተቀመጡት ትንሽ እንትን አለኝ፣ ያኔ ምክር ነገር አለኝ ከሰማሁትም ማለት ነው። እና ኢጃዛ ቤት የተቀመጣችሁ ሴቶች ልጅ ይዛችሁ ጥንቃቄ እያደረጋችሁ፣ አሁን ላይ ያለው ነገር የቤት ቆጠራ እያሉ በር እየቆረቆሩ ፖሊስ ነን ሳይሉ ማለት ነው እያዘናጉ ማን ቤት እንዳለ ኢቃማ በዛውም ኢቃማ እየጠየቁ አዘናግተው ዋላደር ብለው ደግሞ መጥተው ይይዛሉ ማለት ነው። እና እኛ የምናውቃት ልጅ የደረሰባትን ነገር እስር ቤት ሆና ስላዋየችኝ እስኪ ቤት ኪራይ ለተቀመጡት፣ እረፍት ለተቀመጡት፣ ስራ ወልደው ታመው ለተቀመጡት እስኪ ለተከታታዮቼ ትንሽ ላካፍላችሁ ብዬ ነው። እና ጥንቃቄ እያደረጋችሁ በጣም ጥንቃቄ አድርጉ። እኛን ለመያዝ የማያደርጉት ነገር የለም ማለት ነው። ብዙ ነገር እንትን እያሉ ነው። ብቻ አላህ ይጠብቀን። በየአረብ ቤት በር ላይ ራሱ እየሄዱ ነው ማለት ነው። በራሴም ላይ ስለደረሰ ቆሻሻ ስትጥሉ እንዲሁም ከመኪና እቃ አውርዱ ሲሏችሁ እቃ ለማውረድ ስትሄዱ፣ እቃ ለመቀበል ውጭ ስትወጡ ጥንቃቄ እያደረጋችሁ። በአሁን ሰዓት ላይ ያው አረብ ቤት ኢጃዛ ቤት ብቻ ሳይሆን ቤት ሰበራ ያለው መንገድ ላይ የሚይዛሉ። አረብ ቤትም ድረስ እየመጡ እየጠየቁ ነው ማለት ነው። የቤት ቁጥር የቤተሰብ ቁጥር እያሉ ማለት ነው። እና ሲቀጥል ደግሞ ልጅቲቱ እንዴት ሆና እንደተያዘች ልንገራችሁ። ልጅቲቱ በጣም ያኔ ተረጋግታ ቤቱ አሪፍ ነው፣ የአረብ ሰፈር ነው፣ አረብ ጎረቤት አለ ምናምን በማለት ሁልጊዜ ዘና እያለች ነው የምትቀመጠው። እና ሁለት ልጆች ነበሯት። እንደ አጋጣሚ እንግዳ መጥቶ ወጥ ስሰራ ውዬ አለች። ያው ታውቃላችሁ ኢጃዛ ቤት ስንሆን እንግዲህ ያው አንዱ አንዱ ለአንዱ ስራ ሲፈታ ይመጣል፣ መጫወት መካሄድ አለና ጓደኞቿ መጥተዋል። ሙያዋን ወጥ ስትሰራ ቤት ስታበጃጅ ለጓደኞቿ እንግዳ ሊመጣባት ስለሆነ በጣም ያው ከልጆቿም ጋር እየተሯሯጠች ያንን ስትሰራ ውላ ነበረ። ከዛ ማታ ላይ እንግዲህ ያው ሻወር ወስዳ ዝም ብላ ቢጃማ ነገር ለብሳ ቁጭ ብላ ጓደኞቿ ጋር እየተጨዋወተች በዘነጋችበት ሰዓት ሰብረው የገቡባት ማለት ነው። ቀደም ብሎ እንዳወራችው ያው በር ተቆረቆረብኝ አለች። በር ተቆረቆረብኝና ማነህ ብዬ ስል እኔ ነኝ አለኝ አለች። ከዛ በር ስከፍት ሶስቱ ነው መጡና ቤት ቆጠራ ነው የያዝነውና ባልሽ የት አለ ኢቃማሽንና ባለቤትሽን ጥሪልን ብለው ሲሉኝ ከዛ ባለቤት ኢትዮጵያ ገብቷል አልኳቸው። ከዛም በኋላ ያንቺን ኢቃማ አንጪ ሲሉኝ ይዞት ገብቷል ኢትዮጵያ አልኳቸው። ከዛ ቀጥለው ስልክ ቁጥርሽን አሉኝ አለች። ከዛ ስልክ ቁጥሬን ሰጠዋቸው አለኝ። ስልክ ቁጥሬን እንደሰጠዋቸው በቃ ሄዱ አለች። ከሄዱ በኋላ ወደዛው ሪሳላ በጣም በተከታታይ ብዙ ሪሳላ መጣ ስልኬ ላይ አለኝ። ከዛም ያው አረበኛ ማንበብ ስለማትችል ምን ሪሳላ ነው ብላ አልሙሂም ተወችው። ከዛ በማግስቱ ያው እንደነገርኳችሁ እንግዲህ ከጓደኞቿ ጋር ፏ ብትን እያለች ያው ታውቃላችሁ እኛ እንግዲህ ተለያይተን ብዙ ጊዜ ቆይተን ስንገናኝ ያው ሁሉን ነገር እንረሳለን። ስለ ራሳችን ህይወት ያው ብዙ ጊዜ ከሀበሻ ጋር ስለማንገናኝ በአረብ ቤት ስለምናሳልፍ ያው እነሱ ተመስጠው እያወሩ እየተጫወቱ ነበረ። ልጆቿን እንኳ ራሱ ጥሩ ልብስ አላለበሰቻቸውም ነበረ። ምስኪን ያው ታውቃላችሁ ሁሉ ነገር ያው መቼም ሲደርስብን እንጂ መያዝና ሞት ያው ሲመጣ እንጂ አናውቀውም፣ አንዘጋጅም። ሁሉ ጊዜ ያው ዝንጉ ነንና አንዳንድ ጊዜ እኛ የምንረሳው ነገር ሰው ሀገር ላይ እያለን ሰው ሀገር ላይ መኖራችንን እንረሳዋለን። በጣም አስቸጋሪ ነው ይሄ ነገር። በጣም አደጋ ላይ እየጣልን ነው ሁላችንንም ማለት ነው። አላህ ይጠብቀን እንግዲህ የቀረነውንም እና ጥንቃቄ ብናረግ ጥሩ ነው። ከዛም በኋላ ያንን ስልክ ቁጥሬን ይዘው ሄዱ። ከዛ ልክ በማግስቱ ፖሊሶች መጥተው በር ሰብረው ገቡ አለች። እባካችሁ ብላቸው ብለምናቸው እግራቸው ላይ በወድቅ ባለቅስ ምናምን፣ አረ ልጆቼ በረራ የለም ልጆቼ ይሞቱብኛል እባካችሁ ብዬ ብለፈልፍ ምን ብል በቃ ሊሰሙኝ አልቻሉም አለኝ። በዛች በለበሰቻ ቢጃማ ልጆቿን ብቻ አንጠልጥላ እስር ቤት የገባችው ማለት ነው። እና ይሄ ነገር አለ። በር ቢቆረቆር ብል ለማንም በር አትክፈቱ። ያው መቼም እነሱ ዋናዎቹ ከመጡ በር እስከምንከፍት ድረስ አይጠብቁንም። ቢሆንም ግን ያው ተመጡ ሰብረው ግን በነገራችን ላይ ጥንቃቄ ብናደርግ አለብን ብለን ያው የሰው ልጅ ሞትና መያዝን ዝግጁ ሆኖ ቢጠብቀው ጥሩ ነው ነው የምለው። እንግዲህ አላህ ይጠብቀን፣ ጥንቃቄ አድርጉ ነው የምለው። እንግዲህ አላህ ይጠብቀን፣ ምንም ማድረግ አይቻልም። ያው በአደጋ ችግር፣ ሞት እንግዲህ የበዛበት ጊዜ ላይ ነው ያለነው እና ያው አገራችን ላይ እንግዲህ መሞት ቢኖርም እንግዲህ የሰው ልጅ ቀኑ ከደረሰ በሀገሩ ላይ ቢሞት ይሻላል። ምንም ቢሆን ከናፈቁት ቤተሰቦቹ ጋር ተገናኝቶ፣ ልጅ ያለው ከልጆቹ ተገናኝቶ፣ ያ ንጹህ አየር የሀገሩን አየር አሽትቶ፣ ከጓደኞቹ ከጎረቤቶቹ ከአብሮ አደጎቹ ጋር ተገናኝቶ የሰው ልጅ ቢሞት ራሱ ሞት አይቀሬ ነው፣ ችግር የለውም። ግን በሰው ሀገር ላይ እንዳልሆኑ ሆኖ ከባድ ነው። ብቻ ያው እንደ ውሻ እንደ እንስሳ ነው የምንታየው እዛ ሀገር ላይ ሙተንም ቁመንም ማለት ነው። እና በሰላም ለሀገራቸው አላህ ያብቃቸው። እንግዲህ በእስር ቤት የሞቱትንም አላህ ጀነትን አላህ ይወፍቃቸው እያልኩኝ እንግዲህ ቪዲዮ ከተመቻችሁ like አድርጉ፣ share አድርጉ፣ ላልሰሙት አሰሙ፣ share አድርጉ፣ subscribe አድርጉ። በጣም ነው የማመሰግነው። እንግዲህ እስከ መጨረሻው በትዕግስት ለተከታተላችሁ ሁሉ አመሰግናለሁኝ። መልካም ሁኑ፣ አላህ መልካሙን ያሰማን እያልኩኝ ጨርሻለሁ።